ቀድሞ ገነተ ልዑል ቤተ መንግሥት በዛሬው አዲስ አበባ ዩኒቨርሲቲ መቼና እንዴት እንደገባ አይታወቅም። በኦርቶዶክስ እምነት በከፍተኛ ምስጢርና ክብር የሚታየው የአምልኮ ሥነ ሥርዓት መፈጸሚያ ጽላት በአዲስ አበባ ዩኒቨርሲቲ ቆይቶ ኖሯል። በዩኒቨርሲቲው በጥናትና ምርምር ሙዚየም በአንዲት ክፍል ውስጥ እንደሚገኝ ከታወቀም ሰንበት ብሏል። እንዴት ገባ፣ መቼ ገባ፣ ለምን ገባ የሚለው ጥያቄ ከፍተኛ ጥናት እንደሚፈልግ ተነግሮናል። ግን በ1953 ዓ.ም. ዩኒቨርሲቲውን በወቅቱ ያስተዳድሩ በነበሩ የውጭ ዜጎች በነ ሚስተር ስቲቨን እና ሪቻርድ ፓንክረስት ጊዜ ሳይገባ አይቀርም ይላል ቤተ ክህነት። ከ1953 ዓ.ም. ጀምሮ የአዲስ አበባ ዩኒቨርሲቲ በግቢ ውስጥ ኖረዋል ይላል መምህር ሰለሞን ቶልቻ። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን በጠቅላይ ቤተ ክህነት የቅርስ ጥበቃና የቱሪዝም መምሪያ ኃላፊ ናቸው። በቅዱስ ሚካኤል ስም የተሰየመው ጽላት እንዴትና መቼ ገባ ብለናቸዋል።
የርክክብ ሰነድ እዛ ላይ በምን አግባብ ወደ ዩኒቨርሲቲው መጣ፣ በምን አግባብ እንዴት መጣ፣ እንዴት ገባ የሚለው ላይ እዛ ላይ ወደ ዩኒቨርሲቲ የገባበትንም ዓመተ ምህረት አስቀምጠውታል።
እሱ ትክክል ነው ማለት ይቻላል?
Well፣ እንግዲህ ትክክል አይደለም ብለን የምንከራከርበት ነጥብ እስክንይዝ ድረስ ይሄንን እንደ መረጃ እንይዘዋለን። ከዛ በኋላ ይሄ ጉዳይ ጥናት ያስፈልገዋል። ይሄ ጥልቅ ጥናት ያስፈልገዋል። ይሄ ጉዳይ እንዴት ገባ ብለን ዩኒቨርሲቲው የራሱን ጥናት አካሂዶ የገለጸበትን ሁኔታ ነው የምነግርህ። 61 በፈረንጆቹ፣ በ1953 በእኛ ሰነድ አላቸው እንዴ የተረከበበት አስገቢው እዛ ላይ እንግዲህ ሚስተር ስቲፈን በተባለ ሰው ያን ሰዓት ዩኒቨርሲቲውን በሚያስተዳድርበት ሰዓት ነው ያ ጽላት የገባው።
ጽላቱ ለምን ወደ ዩኒቨርሲቲው መግባት አስፈለገ?
እዛ ላይ ዝርዝር ገለጻ የለም። የመረካከቢያው ሰነድ ቬርባሉ ላይ ዝርዝር ገለጻ የለም።
እንዴት እንደገባ ማለት ነው።
አዎ።
ጽላቱ አጼ ኃይለ ሥላሴ ቤተ መንግስታቸው ባደረጉበት ወቅት ሳይገባ አይቀርም የሚልም ግምት አለ። በመጀመሪያ ደረጃ ጽላቱ አሁን በአዲስ አበባ ዩኒቨርሲቲ መገኘቱ እንዴት ታወቀ? ሚስጥርስ ሆኖ ለምን ቆየ?
አንድ አባት አንድ ወጣት እንዲሁ ህልም አይተናል፣ የቅዱስ ሚካኤል ታቦት በአዲስ አበባ ዩኒቨርሲቲ ጥናትና ምርምር ሙዚየም ውስጥ አለ የሚል ነገር ጠየቁ ቤተክርስቲያኒቷን። እሱን መነሻ አድርጎ ነው ለዩኒቨርሲቲ ጥያቄ የቀረበው። ከዛ በኋላ ዩኒቨርሲቲው ጉዳዩን አላቅም፣ አጣርቼ ካለ መልስ እሰጣለሁ ብሎ መልስ ሰጠ። እንግዲህ በዚህ ሂደት ላይ ያለ ነው እነዚህ ሰዎች በተደጋጋሚ እየመጡ ለመምሪያችን ሲያሳስቡ እኔ ወደዚህ ስዛወር ይሄን ጉዳይ ያገኘሁት መነሻው ይሄ ነው። እና አቶ በለጠ የሚባሉ አንድ የ80 ዓመት አዛውንት ደጋግመው ያሳስቡናል እየመጡ። አንደኛ የሃይማኖት መፈጸሚያ በመሆኑ ታቦቱ ማንም ሰው ሊያየው ሊነካውም አይገባም፣ ባልባሌ ቦታ ነው የተቀመጠው፣ በክብሩ ሊገባ ይገባል የሚል ጥያቄ አቅርበው እኛም ይሄንኑ ጥያቄ ለዩኒቨርሲቲው የቀድሞቹን ደብዳቤ ጠቅሰን ጻፍን። ዩኒቨርሲቲው በአጭር ጊዜ አጣርቼ መልስ እሰጣለሁ ብሎን ነበረ። ግን ያም ሳይሆን ረጅም ጊዜ ተቆጠረና
ጽላቱ መኖሩ ከታወቀም በኋላ ከአዲስ አበባ ዩኒቨርሲቲ ጋር ተነጋግሮ ለማስመለስ 7 ዓመታት ፈጅቶበታል ተብለናል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንቱን ዶክተር አድማሱ ጸጋይን አግኝተናቸዋል። ስለ ጉዳዩም ጠይቀናቸዋል። ጽላቱም ከዩኒቨርሲቲው ወጥቶ ለቤተ ክርስቲያኗ ተላልፎ እንደተሰጠ ነግረውናል። በከፍተኛ ምስጢርና ክብር የሚታየው የአምልኮ ስነ ስርዓት መፈጸሚያ ጽላት ከአዲስ አበባ ዩኒቨርሲቲ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲተላለፍ በምን አይነት ስርዓት እንደሆነም መምህር ሰለሞን ነግረውናል።
ማንም ሰው ሊያገኘው እንካ ቁልፉን ተብሎ ቢባል ሰው ሊያገኘው በማይችል ሁኔታ ነው underground ውስጥ ያለው። ያው በበር ላይ ግን ማርቆስ ቤተክርስቲያን ሲገባ ከብሯል። ከብሮ ምዕመናን እልል እያሉ ነው ወደ ቤተክርስቲያን የገባው። እና በመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ምንድነው ባደራ እንዲቀመጥ ነው።
በአዲስ አበባ ዩኒቨርሲቲ ሙዚየም ምድር ቤት አንድ ዕቃ ቤት የተገኘው ጽላት ቅዳሜ ህዳር 10 2009 ዓ.ም ከማለዳው 12 ሰዓት ጀምሮ በአዲስ አበባ ዩኒቨርሲቲ ዋናው በር ወጥቶ ልብሰ ተክህኖ የለበሱ ካህናት በይባቤና በዝማሜ፣ ምዕመናኑም በጭብጨባና በሽብሸባ አጅበውት በመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን በአደራ በክብር ተቀምጧል። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን እምነት መሠረት ጽላት በሚስጥርና የክህነት ማዕረግ ካላቸው በስተቀር ለማንም በግልጽ የማይታይ እንዲሆን ሃይማኖታዊ ሕጉ ይደነግጋል።